የአይቮሪ ኮስት ብሔራዊ ቡድን 1-0 እየመራ ጨዋታው ቀጥሏል። የኢትዮጵያ ብሔራዊ ቡድን እንግዲህ በመጀመሪያው 15 ደቂቃዎች ካገኛቸው መልካም አጋጣሚዎች በቅጣት ምት ይህ መልካም አጋጣሚ ነው ማለት እንችላለን።
አዎ፣ እዚህ ላይ ደግሞ በፋሲል ከነማ በቅጣት መችነት የምናውቀው ሱራፌል ዳኛቸውና ሽመልስ በቀለ ይገኛሉ። ሱራፌል ዳኛቸው ግን የተሻለ የቅጣት የመምታት ልምዱ በኢትዮጵያ ፕሪሚየር ሊግ የምናስታውሰው ነው። ሽሬ እንደስላሴ ላይ ባለፈው ዓመት ጎንደር አጼ ፋሲለደስ ስቴዲየም ላይ ያስቆጠረው ጎልም ተመሳሳይ ከዚህ ቦታ አካባቢ ጎል አስቆጥሮ ነበርና ይህ ቦታ ላይም የመጠቀም እድሉ ሰፊ ነው። ነገር ግን ኦጎቦ በቲፒ ማዘምቤ የምናውቀው ግብ ጠባቂ ልምድ ያለውና የቅጣት ምቶች ላይም ጠንካራ እንደሆነ የምናውቃለን። ሱራፌል መታ! ሱራፌል ዳኛቸው በ17ኛው ደቂቃ ለኢትዮጵያ ብሔራዊ ቡድን ጎል አስቆጠረ። የፋሲል ከነማው የአማካኝ አጥቂ ሱራፌል ዳኛቸው ጎል አስቆጠረ። የአይቮሪ ኮስት ብሔራዊ ቡድን የሰሩት አጥር ጋር ተጨርፎ ነው ኳሱ ጎል የሆነው። ኪዳኔ።
ሱራፌል ዳኛቸው የኢትዮጵያ ብሔራዊ ቡድን በዚህ በባህር ዳር ዓለም አቀፍ ስቴዲየም የአቻነት ጎሉን ለኢትዮጵያ ብሔራዊ ቡድን አስቆጥሯል። በእርግጥም አሰልጣኝ ኢንስትራክተር አብርሃም መብራቱ የመረጡት የቅጣት ምት መች ተገቢ ነው ማለት እንችላለን። ምክንያቱም ተጫዋቹ የመታበት angle እጅግ በጣም የሚገርም ነው።
እየተመለከትነው እንገኛለን። አዎ፣ ከጎሉ ከተቆጠረ በኋላ ሱራፌል ዳኛቸው ደስታውን ሲገልጽ ኳሷን ከሆዱ ውስጥ አስገብቶ ነበር። ምናልባት ባለፈው ዓመት እንደ ጋብቻው እንደፈጸመ እናስታውሳለን።
እንግዲህ ደግሞታል ማለት እንችላለን። መልካም፣ እንግዲህ የኢትዮጵያ ብሔራዊ ቡድን 1 አቻ ሆኗል። ክቡራንና ክቡራት አድማጭ ተመልካቾቻችን አሁን ጨዋታው ቀጥሏል።
አዎ፣ ጨዋታው ቀጥሏል። አንተነህ ተስፋዬ በግራ መስመር፣ ረመዳን የሱፍ፣ ይሁን እንዳሻው፣ ይሁን እንዳሻው ተከላካዮችን እያገዘ ነው የሚገኘው። አሁን እንደገና ረመዳን፣ ይሁን እንዳሻው፣ አጠገቡ አንተነህ ተስፋዬ አለ። ይሁን እንዳሻው፣ አንተነህ ተስፋዬ፣ ይሁን እንዳሻው እንደገና ወደ ኋላ ታፈሰ ሰለሞን መጥቶ እያገዘው ይገኛል። አንተነህ ተስፋዬ፣ አንተነህ ተስፋዬ ኳስ ጓደኞችን እየፈለገ ይገኛል። አስቻለው ታመነ፣ ይሁን እንዳሻው ለአቤል ማሞ፣ አቤል ማሞ።
በነገራችን ላይ መለሰ እንግዲህ ኢንስትራክተር አብርሃም መብራቱ በአሁኑ ሰዓት እንግዲህ በተከላካዮች ያለው እንቅስቃሴ እንዳላረካቸው በጩኸት ወይም ደግሞ በንግግራቸው ላይ እየተመለከትን ነው የምናየው። ያም ሆነ የኢትዮጵያ ብሔራዊ ቡድን አሁንም እንግዲህ ክፍተቶችን አርሞ ለማጥቃት ጎል እየጣረ ነው የሚገኘው። በግራ መስመር አንተነህ ተስፋዬ፣ አንተነህ ተስፋዬ፣ አዎ፣ አማካይ ላይ ለሚገኘው አብዱራህማን፣ በግራ መስመር አዲስ ግደይ ተቀምቷል። አዲስ ግደይ ተቀምቷል። አንተነህ ተስፋዬ፣ አንተነህ ተስፋዬ።
ጨዋታ ነው በተደጋጋሚ።
ይሁን እንደሻው፣ ይሁን እንደሻው ለሽመልስ በቀለ፣ ይሁን እንደሻው እጅግ ጥሩ ኳስ ነው ያሻገረው። ይሁን እንደሻው በቀኝ መስመር ለአህመድ ረሺድ፣ አህመድ ረሺድ፣ አህመድ ረሺድ አሻማ፣ እሱ አሻማ ኳስ አዲስ ግደይ፣ አዲስ ግደይ፣ አዲስ ግደይ መልካም አጋጣሚ ነበር ያገኘ፣ አልተጠቀመበትም። የኢትዮጵያ ብሔራዊ ቡድን በመጀመሪያዎቹ 20 ደቂቃ መሪ የሚሆንበትን አጋጣሚ አጥቷል ማለት እንችላለን። አዲስ ግደይ ከግብ ጠባቂው ሲልቮ ጋር ያገኘውን ብቸኛ አጋጣሚ ሳይጠቀምበት ቀርቷል። አሁን በግራ መስመር የኢትዮጵያ ብሔራዊ ቡድን አጥቅቶ ለመጫወት ጥረት እያደረገ ነው የሚገኘው። 17 ቁጥሩ አሻማ፣ እሱ አሻማ ኳስ በቀላሉ ለአይቨሪ ኮስት አማካይ ተጫዋቾች ደርሷል። በግራ መስመር አህመድ ረሺድ አለ ከፔፔ ጋር። አህመድ ረሺድ፣ አዎ፣ እንግዲህ የአይቨሪ ኮስት ተጫዋቾች ኳስን ተቆጣጥረው ለመጫወት ጥረት እያደረጉ ነው የሚገኝ። በግራ መስመር አሁንም በግራ መስመር ሀቢብ ማይጋ አሻማ፣ እሱ አሻማ ኳስ፣ እሱ አሻማ ኳስ ፔፔ ጋር፣ አዎ፣ አስቻለው ታመነ፣ አስቻለው ታመነ፣ አስቻለው ታመነ ከሱራፌል ዳኛቸው ጋር፣ ሱራፌል ዳኛቸው በረጅሙ አሻማ፣ አዲስ ግደይ፣ አዲስ ግደይ፣ አዲስ ግደይ ተቆጣጥሮታል። አዲስ ግደይ፣ አዲስ ግደይ፣ አዲስ ግደይ፣ ሽመልስ፣ እጅግ በጣም የሚገርም አጋጣሚ ሱራፌል ዳኛቸው፣ ሽመልስ በቀለ እጅግ ጥሩ አጋጣሚዎችን ተጠቅመዋል። ነገር ግን ወደ ግብነት መቀየር አልቻሉም። የግብ አግዳሚው መልሶባቸዋል። የኢትዮጵያ ብሔራዊ ቡድን አሁንም ግብ ለማስቆጠር ጥረት እያደረገ ይገኛል።
አዎ፣ ጨዋታው በነገራችን ላይ በኦፍሳይድ ነው መልስ ምት የተጀመረው። ሰርጅ ኦሪር ከግብ ጠባቂው ጋር ኳሱን ጀምሯል። ሽመልስ በቀለ ግን ያገኘው አጋጣሚ የኢትዮጵያ ብሔራዊ ቡድን ጎል ከተቆጠረበት በኋላ ያደረገው እንቅስቃሴ ገራሚ ነው። ረመዳን ዩሱፍ ላይ ጥፋት ተሰርቷል። ረመዳን የሱፍ ላይ ጥፋት ተሰርቷል። ሞዛምቢካዊ ዳኛ ይህን ጨዋታ በጥንቃቄ መምራት፣ በተለይ ይህንን በርካታ የባህር ዳር ስቴዲየም ደጋፊ አጨብጭበውላቸው እንዲወጡ አስፈላጊ ነው። አህመድ ረሺድ ለአስቻለው ታመነ፣ አስቻለው ታመነ ጎል አስቆጣሪው ሱራፌል ዳኛቸው፣ ሱራፌል ዳኛቸው ወደኋላ እንደገና ሽመልስ በቀለ፣ ረመዳን የሱፍ፣ ረመዳን የሱፍ በግራ መስመር አምበሉ ሽመልስ በቀለ። ሆኖም ኳስ አስቻለው ታመነ ኳስን ተቆጣጥሯል። አስቻለው ታመነ በቀኝ መስመር ለአህመድ ረሺድ፣ አህመድ ረሺድ። ሆኖም የአይቮሪ ኮስቱ ኒኮላስ ፔፔ ተጎድቻለሁ ብሎ ወድቋል። ሞዛምቢካዊ ዳኛ ዘካሪያስ ሆራሲዮ የሕክምና ድጋፍ እንዲደረግለት ጥሪ አድርገዋል።
የኢትዮጵያ ብሔራዊ ቡድን ከአይቨሪ ኮስት አቻው ጋር በአፍሪካ ዋንጫ ማጣሪያ ሁለተኛ ምድብ ጨዋታውን በባህር ዳር ዓለም አቀፍ ስቴዲየም ጨዋታውን እያደረገ ይገኛል። ውጤት 1 አቻ ለአይቨሪ ኮስት። በመጀመሪያው 3 ደቂቃ ውስጥ ሰርጂ ኦሬር ሲያስቆጥር ለኢትዮጵያ ብሔራዊ ቡድን የፋሲል ከነማው አማካይ ተጫዋች ሱራፌል ዳኛቸው በቅጣት ምት ያገኘውን ኳስ ከአይቨሪ ኮስት ተከላካዮች ጋር በማጋጨት ኳስና መረብን አገናኝቷል። በአሁኑ ሰዓት ሁለቱ ክለቦች 22 ያህል ደቂቃዎችን ተጫውተዋል።
አዎ፣ የባህር ዳር ኢንተርናሽናል ስቴዲየም ዓለም አቀፍ ጨዋታዎችን በካፍ ኮንፌዴሬሽን ካፕ ደደቢት ከኮትዲቯር ሲሸልሱ ቡድን ጋር ባደረገው ጨዋታ ነበር ከ4 ዓመት በፊት አሃዱ ብሎ ማስተናገድ የጀመረው። ከዚያን ጊዜ ወዲህ ከኬንያ ጋር ሁለት ጊዜ፣ ከሌሴቶ ጋር ሁለት ጊዜ እንዲሁ ከሩዋንዳና ኡጋንዳ ጋርም ጨዋታቸውን አድርጓል። በዚህ ስቴዲየም የነጥብ ጨዋታ አድርጎ እስካሁን ተሸንፎ አያውቅም። ከዝሆኖቹ ጋር ያደረገው ጨዋታ አጀማመሩ ለደጋፊዎቹ አስደንጋጭ ቢሆንም ግን ነጥብ ለመጋራት በአጭር ደቂቃዎች ውስጥ ኢትዮጵያ ብሔራዊ ቡድን ጎል አስቆጥሯል።
አዎ፣ በምስሉ ላይ እንደምናየው ፔፔ ጉዳት አጋጥሞኛል ብሎ ወድቆ ነበር። እንግዲህ ተጫዋቹ ከሜዳ ወጥቶ ዳግም ወደ ሜዳ ለመግባት የመሀል ዳኛውን ፍቃድ እየጠየቀ ይገኛል። አሁን ጨዋታው ተጀምሯል። አቤል ማሞ የመከላከያ ግብ ጠባቂ ነው ለአስቻለው ታመነ። አስቻለው ታመነ፣ አስቻለው ታመነ ኳስን ወደፊት እየገፋ ይገኛል። በቀኝ መስመር ለአህመድ ረሺድ፣ አህመድ ረሺድ መልሶ ላስቻለው ታመነ። አስቻለው ታመነ በአማካይ ለሱራፌል፣ ሱራፌል በቀላሉ ሲልቫ ኳሷን ተቆጣጥሯታል። አሁን ሁለቱም ሀገራት በተረጋጋ መንፈስ ላይ ይገኛሉ። ኳስ በረጅሙ ተመቷል፣ ለፔፔ ነው። ነገር ግን አዎ የኢትዮጵያ ብሔራዊ ቡድን ተከላካዮች እጅግ ዛሬ ጥሩ ናቸው ማለት እንችላለን። ኳስን አደራጅተው ወደፊት ለማጥቃት ጥረት እያደረጉ ነው የሚገኙት። አስቻለው ታመነ ለአንተነ ተስፋዬ፣ አንተነ ተስፋዬ ለረመዳን፣ ረመዳን መልሶ ለአንተነ ተስፋዬ፣ አንተነ ተስፋዬ ለ12 ቁጥር ለባሹ ይሁን እንደሻው፣ ይሁን እንደሻው መልሶ ለአንተነ ተስፋዬ፣ አንተነ ተስፋዬ ኳስ የሚቀበለው እየፈለገ ይገኛል። መልሶ አሁንም ኳስን ተቆጣጥሯል። አንተነ ተስፋዬ በረጅሙ መታ ይመስላል። አዎ፣ በቀኝ መስመር ለአስቻለው ታመነ፣ አስቻለው ታመነ ለአህመድ ረሺድ፣ አህመድ ረሺድ ለሱራፌል ዳኛቸው፣ አህመድ ረሺድ አሻማ፣ እሱ አሻማ፣ ኳስ ወደ ውጭ ወጥቷል። አህመድ ረሺድ በረጅሙ ነበር ኳስን ለአጥቂዎች አዲስ ግዳይና ሽመልስ በቀለ ለማሻማት ጥረት ያደረገው፣ ነገር ግን ኳስ ወደ ውጭ ወጥቷል። በመልስ ምት ጨዋታው የሚቀጥል ይሆናል። የቲፒ ማዘምቤው ግብ ጠባቂ ሲልቮ ኳስን የሚያስጀምር ይሆናል። አሰልጣኝ ኢንስትራክተር አብርሃም መብራቱ ከ2017 ጀምሮ በአጠቃላይ ብሔራዊ ቡድን ባደረጋቸው ጨዋታዎች በእርሳቸው ዘመን እስካሁን 15 ጨዋታ አድርገዋል። በእነዚህ 15 ጨዋታዎች አምስት ጊዜ አቻ ወጥተዋል፣ አምስት ጊዜ ተሸንፈዋል። በአንጻሩ ሶስት ጊዜ አሸንፈዋል።